100 ሰዎች 10 10 ብር አዋጥቶ ለእኔ ሲሰጡኝ 1000 ብር ይሆናል ወይ 10,000 ብር ይሆናል ማለት ነው አይደለ? እነዛ ሰዎች ለእኔ ሲሰጡኝ ለብቻቸው ይደክማቸዋል። ለአንድ ሰው ይደክማል። ለብዙ ሰው ሲሆን ግን ትልቅ ነገር ነው የሚሆነው። እና አንተ በዛ ሰዓት ተነስተህ ይህንን ነገር immediately እቺ ሴትማ በፍጹም እኔ አሁን 2500 ነው promise የገባሁት እውነቱን ለመናገር። ለምን ፍሪጅ ግዛ ስትለኝ አልችልም ነው ያልኳት። ፍሪጅ አልገዛልሽም፣ ግን ሌላ አሁን urgent የሚያስፈልግሽን ነገር ንገሪኝ አልኳት። ለምን የተወሰኑ ወጪዎችን እያወጣው ምናምን ስለሆነ እኔ አንድ ሰው ብቻ አይደለማ፣ በየቀኑ እኔ ጋር ቢሮ የሚመጣ ሰው ስለሚኖር የግድ ያንን balance እያረኩ ነው የምኖረው። አይ 1000ማ ሊሆን አይችልም አለ አንበሳው ኩማ። የፈጣሪ ስራ ግን ይኸው አንዳንዴ የሰው ልጅ መስመር ላይ መኖር አለበት የሚባል የምንለው ሁሌም ለዚህ ነው። ለምን ቢባል እቺ ሴት ቤት ውስጥ ቁጭ ብላ አንድ ልጅ ነው ያላት። ያን አንድ ልጅ ለማስተማር ስትል ቡና መሸጥ ጀመረች። ያን ቡና በየቦታው አዙራ መሸጥ ጀመረች። ቲክቶክ የሚባለው ነገር መጣ። እኔ ገርሞኛል። ቲክቶክ ላይ እኔ አሁን account ቷን ራሱ አላውቅም እዚህ ጋር የቱ እንደሆነ። Even እኔ አዲስ አበባ ነው የመሰለችኝ እኮ። አንተ ክፍለ ሀገር ሰው የነቃ ነው ማለት ነው። ገርሞኛል።
ቲክቶክ ያልገባበት ቦታ የለም እኮ። እኛ እኮ ዝም ብለን ነው የምናወራ እንጂ እዚህ ጋር በጣም ብዙ ነገር ነው የሰራንበት። በእውነት ነው የምልህ፣ ጸብም ሰርተንበታል፣ እንደዚሁም ፍቅርም ሰርተንበታል። ገብቶሃል? ብዙ ነገር ነው የሰራንበት። እኔ በጣም ነው የምተማመንባችሁ እዚህ ቲክቶክ የቲክቶክ ቤተሰቦችን በጣም በእውነት ነው የምልህ፣ በጣም ትልቅ ክብር አለኝ ለእናንተ። ለምን ቶሎ ነው የሚደርሱልኝ። ለእኔ ማለት እነሱ ማለት 911 ናቸው። ወዳቸዋለሁ። አባቴ በጣም ከማንም በላይ።
ትልቅ እውነት እውነት እኔ ራሴ በጣም ነው የማመሰግናቸው። በጣም thank you። ለምን ብትል ኢትዮጵያ ውስጥ አሁን 100,000 ብር እናሰባስብ ብንል 2 ቀን 3 ቀን ሳምንት በላይ ሊፈጅብን ይችላል። የማውቃቸው ባለሀብት ሰው ጋር እየደወልኩ ምናምን ሊሆን ነው ማለት ነው። አለበለዚያ ከራስህ አድርገህ ነው የምታደርገው። የእናንተ ግን advantage ኡ ምንድን ነው? የአንተ $10፣ የጓደኛ $5፣ የአንዱ $100፣ የዛ $300፣ የ500 ዶላር ሲሰበሰብ በአንዴ 100,000 ብር ይሞላል። የእኛን ግን 100,000 ብር ለመሙላት ትንሽ ይከብድናል። በአጭሩ ግን ትናንትና የሰራኸው ስራ፣ እኔም የሰራሁት ስራ እውነቱን ለመናገር በጣም ደስተኛ ነኝ። ፈጣሪ ብሎ ደግሞ ይህቺ ሴት ቲክቶክ restaurant or ደግሞ ቲክቶክ food center ብላ ትከፍታለች። ያን food center እርግጠኛ ነኝ ትላልቅ ሰዎች እንዲሄዱ ነው የማደርገው። እኔ እውነት እሷ በጥሩ እንትን ካደረገች ትላልቅ ሰው እንዲሄድና እንዲያግዛት አደርጋለሁ። ለምን እዛ ጅጅጋ ላይ በጣም top ሰዎችን አውቃለሁ፣ ትላልቅ ባለሀብቶችን አውቃለሁ። እነሱ ሂደው እሷ ምግብ በልተው ጥሩ ነገር ማለት አንዳንዴ ምን አለ መሰለ በትንሽ ቤት ውስጥ እኔ አሁን የሆነ 22 አካባቢ ፉል ቤት አለ። በጣም ነው የምወደው። ስታንዳርድ የምትለው ቤት አይደለም፣ just ተራ ቤት ነው። ግን ፉል ቤቱን ለመብላት እዛ ድረስ እሄዳለሁ። የሆነ specialized ነገር የሆነ ነገር ስለሆነ taste አለው። በቃ ድሮ አገር ቤት እያለ የምትበላው ፉል የለም እንደዛ አይነት ደስ የሚል የሱዳን ፉል የሚባለው እሱ ነው የሚሰሩት። እቺ ሴት አሁን የሆነ አንድ ነገር special አድርጋ ብትሰራ ሌሎች ሰዎችን እልክላታለሁ እዛው።
Yeah፣ እርግጠኛ ነኝ ጎበዝ ነች። እርግጠኛ ነኝ በጣም ጎበዝ ሰው ነች። ጎበዝ ሴት ነች። ሴቶች በነገራችን ላይ በሁሉም ነገር ከወንድ ይበልጣሉ እና ሰው በማገዝ ከኛ ማለት በሁሉም ነገር ከወንድ ይበልጣሉ እና እቺ ደግሞ በጣም ጎበዝ እናት ነች። ልጁም በጣም እድለኛ ነው። በጣም ሁላችንም ማለት ነው። እናት ማለት ስማ እኔ አላውቅም። በፊት እናት ይሳደባሉ በጣም፣ እናታችሁ እንደዚህ አድርጉ ምናምን እያልኩ በጣም ይሳደባሉ። እና ማለት ሲያናዱ የምለውን ነገር አላውቅም፣ ግን አሁን ተንበርክከው ላይ ይቅርታ ቢጠይቃችሁ ደስ ይለኛል። ለምን በሂደት ነው እየገባ የሚሄደው ሁሉ ነገር ማለት ነው። እና የእሱ እናት ደግሞ ትለያለች። ቡና እየሸጠች እንደዛ እሱን እያስተማረች፣ ሌላ ደግሞ አሪፍ ምግብ አሰራውን ብዬ አላስብም። በጣም ትሰራለች። ከዛ አሪፍ ምግብ ለዛውም ስም ያለው ምግብ ነው የምትሰራው። እኔ ስማችንማ አታጥፈውም። ትቀልዳለህ። እንደወንድሜ ቲክቶክ family restaurant እኛ አለብን፣ እኛም አለብን። እና እኔም ለብቻ አሁን ብዙ ነገር ይችልላታል፣ እርግጠኛ ነኝ። ወደ 160 ምናምን ሺህ ይሆንላታል። አንድ ላይ የተሰበሰበለት 150 160 ሺህ ይሆንላታል፣ እርግጠኛ ነኝ። ብዙ ሰው ያስገባላታል እና አሁን
150 160፣ bravo bravo ኩማ፣ thank you።
በእውነት እንደዛ
100,000 ብር፣ ከ80 እስከ 100,000 ብር ነበር expect የነበረው።
Yeah፣ እስከ 150
Thank you ኩማ በእናትህ በጣም ነው የማመሰግነው።
እና ከዛ በላይ ደግሞ
ይኸው እንግዲህ ኩማ አንዳንዴ ለምታሳድገው እናቱ ምክንያት ይሆናል ይሄ ሰው ማለት ነው። ከዚህ በላይ ምን ትፈልጋለህ? ይሄ ልጅ አሁን የ11 ዓመት ከኛ ክፍል ተማሪ ነው። እኔ ደውዬለት ምን ላደርግልህ፣ እናትህ ወንበር ግዛልኝ ብላኛለች፣ አንተ ምንድን ነው የምትፈልገው ብዬ ስጠይቀው መንሱር እኔ ምንም ነገር አልፈልግም እናቴን ብቻ እርዳልኝ ሲል ነው እኔም ባይወርደው። ያኔ ነው አንተም nervous ሆነህ የመጣኸው። ለምን የሰው ልጅ ና የፈለገ ነገር ቢሆን ያሳዝናል ንግግሩ። ለምን መሰለ በስርዓት ልጆች ከ20 ዓመት በታች በጣም ዲስፕሊን ሆኖ ያደጉ ልጆች ሁሌም ለእናታቸው፣ ለአባታቸው፣ ለቤተሰባቸው ነው የሚያስቡት። ይሄ ልጅ አሁን የ11ኛ ክፍል ተማሪ ነው፣ ወጣት ነው። የ11ኛ ክፍል ተማሪ ማለት እኮ ኩማ ከ14 ከ16 17 ዓመት ይበልጣሉ። እንደዛ ነው።
አይበልጥም። 17።
በዚህ እድሜ አሁን ብዙ ነገር ይፈልጋል፣ ልብስ ይፈልጋል። አሁን መንሱር ጀማል ነኝ ስለው በደንብ ነው ያወቀኝ። ታውቀኛለህ ስለው እንዲህ አውቅሃለሁ፣ በጣም ሰላም ነህ ምናምን ነው ያለው። ስለዚህ ልብስ መልበስ ይፈልጋል፣ የሆነ ጫማ ይፈልጋል፣ የሆነ pocket money ይፈልጋል። ግን እናቴን እርዳልኝ። እንግዲህ አስበው፣ ይሄ ማለት ምን ያክል የእናትን ክብር ያውቃል ማለት ነው። ምን ያክል እናትየው ተጨንቃ እያስተማረችው እንደሆነ ገና በጨቅላ ጭንቅ አይምሮ ለምዶታል ይሄ ልጅ። እኔ በጣም ደስ ያለኝ ምንድን ነው፣ እኔ እናንተ ሰበብ ሆነን የዚችን እናት ቡና ከመሸጥ ወደ ሬስቶራንት ባለቤትነት በአንድ ሌሊት በ2 ሰዓት ውስጥ ያ ገንዘብ ተሰባስቦ መዋጣቱ ኩማ ለራስህ ማጨብጨብ አለብህ። እስቲ አጨብጭብ፣ ለራስህ አጨብጭብ እስቲ።
ማለት እኔ መሱል
ይሄ ነው social media ውን በጎ ነገር መጠቀም፣ social media ውን ለጥሩ ነገር ማዋል ማለት ይሄ ነው። እኔ በሰዓቱ accept አርጊያት፣ አንተ ደግሞ በልበ ቅንነት ያን ነገር እያዳመጥክ ያውም ሌሊት ጠዋት morning በሆነ ሰዓት ፊትን ሳትታጠብ nervous ሆነህ ነው የገባኸው። ለምን touch አድርጎሃል የልጅቷ ንግግር። እኔ እኮ እኔ እምባዬን መቆጣጠር ነው ያቃተኝ። ያው live record ስለሚያደርጉ በኋላ ደግሞ አለቀሰ ምናምን ብሎ ደግሞ ሌላ ላይ ወደ ሌላ ነገር ነው የሚያገናኙት እና ወዲያው ነው በቃ ራሴን ደብቄ እንደዚህ ከዛ ነው ተመልሼ ጠራርጌ የገባሁት። ለምን record ያደርጋሉ እንደምታውቀው እና anyway, we are happy። ፈጣሪ ከሰማይ ወይ ደግሞ በመስኮት የሆነ ነገር አያደርግልህም። እኔን፣ አንተን፣ ሌሎች ሰዎች ሰበብ አድርጎ ነው የሰውን ህይወት ወደ አንድ step የሚያደርሰው አይደል እንዴ?
እውነት ነው፣ እውነት ነው። ይኸው ምን እንደሆነ ልንገርህ። እኔ ትላንትና በጣም ደስተኛ ሆኜ ነው በእውነት አሪፍ እንቅልፍ ነው የተኛሁት ትላንትና ብታይ። ለምን በቃ ያደረኩት ነገር ስላረካኝ ማለት ነው። ሌላ ደግሞ እዚህ ጋር እከሌ አለቀሰ ቪዲዮ ቀረጹ ምናምን፣ እነኚህ እኮ ተራ ሰዎች ናቸው እኮ ለሰው ምናምን የሆነ በቃ ልባችሁ ምናምን ድንጋይ ደረቀው ማለት ነው። ገብቶሃል? አንድ ነገር ልንገርህ፣ ትላንትና የገጠመኝ ማለት ነው። የሆነ game ተጫውተን game አሸነፍኩና ቅጣት ልቀጣ ስለ አንዷ በጣም ወዳጅ ነች፣ በጣም ማለት ነው። በጣም በጣም ነው ማከብራት፣ በጣም ነው የምወዳት እና ግን ከእሷ አልጠበቅኳትም ቅጣቷ። አንደኛው ጩዊና ኩማን አፍቅሬ እየሞትኩ ነው በይ ምናምን አልኳት። ሁለተኛው ደግሞ ቅድም እርዳታ ስንሰበስብ የነበረውን ብር $50 ታስገቢያለሽ ስላታለሁ። ኦሮሞ ነች ወይ አማራ አለች። እኔ አይመለከተኝም ኦሮሞ ነች አማራ። በጣም ልቤ ተነካ። በእውነት ነው የምልህ። እናት ኦሮሞ ሆነች አማራ፣
Even እኔ ራሴ አላውቅም። ሙስሊም ትሁን ክርስቲያን አላውቅም፣ አማራ ትሁን አማራ even አላውቅም እኔ።
እኔ አላውቃትም። በእውነት ነው የምልህ። አንተ ነህ ካወራት እንጂ አሁን ነው ዛሬ ጠዋት ደውዬለት ብር ደረሰሽ ወይ ስላት 1000 ብር ብቻ ነው የገባልኝ፣ ሌላው ደግሞ check አደርገዋለሁ ነገ ጠዋት አለችኝ። Okay አልኳት። ከዛ ውጭ እኔ ምንም ነገር አላዋራትም። ገብቶሻል? በጣም ነው የተሰማኝ በእውነት እንባ ነው የያዘኝ። እንዲህ ሰው ምን አይነት አስተሳሰብ ነው ያለው ብዬ ማለት ነው። በእውነት በጣም ነው የተሰማኝ።
ለመርዳትም ያው ለመርዳትም ምንድን ነች? እኔ አሁን እንግዲህ እየተከታተልክ ነበር በሰዓቱ live እኔ 10 ሰዓት ገብቼ አላውቅም። አጋጣሚ ነው live የገባሁት። ትንሽ ያው ሳወራ በጣም ብዙ ሰው 1000 ምናምን ሰው ነበረ በዛ ሰዓት። Even live ስትገባ ማነሽ ገነት ነው፣ even ስሟ ገነት ነው። ገነት እንግዲህ ክርስቲያን ነው የምትሆነው። እኔ ሙስሊም ነኝ። አማራ ልትሆን ትችላለች፣ ጉራጌ ልትሆን ትችላለች፣ ኦሮሞ ልትሆን ትችላለች። I don't ask her ምን እንደሆነች። ችግሯን ግን እንደ አንድ ኢትዮጵያዊ መረዳት አለባት። ብዙ ብር እያወጣው ስለሆነ እኔ አሁን አልችልም። ወንበርና የሆነ ነገር ለልጅሽ የሆነ ነገር አደርግልሻለሁ፣ 2000 3000 ብር ነው ያሰብኩት። ከዛ በኋላ ነው አንተ መጥተህ እኔ ከኪሴ 10,000
Welcome, welcome ተሜ።
አየር ምንም ማለት አይደለም። ከዛ ተስተካከለ። እንግዲህ አስበው፣ አሁን ከአንተ ጋር game የተጫወተችዋን ሴት እንደዚህ አይነት እርዳታ እያሰባሰብኩ ነበር እና $50 ክፈይ አግዣት። Even አንተ ምን እንደሆነች እንኳ አታውቅም። ክርስቲያን ትሁን አታውቅም፣ ሙስሊም ትሁን አታውቅም፣ ኦሮሞ ትሁን አማራ፣ ወላሂ እኔ ራሴ አላቅም። ይሄንን በቃ እንደ ሰው ነው ሁሉን ነገር ያደረግኩት። ግን whatever ምንም ነገር ብትሆን ደግሞ እኔ በኢትዮጵያዊነቷ ነው ማግዛት። ይሄ ጥያቄ መምጣት የለበትም። ይሄን ጥያቄ እኮ ምን አለ መሰለ፣ በተለይ ዩቲዩብ ላይ ያሉ ሰዎች በጣም ዘረኝነትን እንደ ከባድ እንትን አድርገው የሚይዙ ሰዎች ናቸው። በኢትዮጵያዊነት ነው እኛ ማመን ያለብን እንጂ በምንም መልኩ አማራ የሚሆን ኦሮሞ የሚሆን ትግሬ የሚሆን ደቡብ የሚሆን በአምሳያችን ነው። ሁሉም ደማችን እኮ ተመሳሳይ ነው። እዚህ ውስጥ ስንገባ እኮ ቀይ ነው።
Yeah፣ ነጭም ትሆን እኔ ምንም ማውቃት ነገር የለም። ያው ትላንትና በልጁ ስል በምናገረው ነገር በጣም ውስጥ የተነካና በጣም በእውነት ሌላ ሰው እንትን ባይል እንኳን ካለ ላይ እኔ ነገ ሰርቼ አገኘዋለሁ። ግን እነሱ ያን 100,000 ኖቶና 10,000 ለመግኘት በጣም አመት ነው የሚወስድባት። እና እኔና መንሱር ወንድሜ ምክንያት አድርጎ ዛሬ ትላንትና በጣም I think ይደርሳታል፣ እርግጠኛ ነኝ ከ150 እስከ 160,000 ይደርሳታል። ደስተኛ ሆና ትኖራለች ማለት ነው። ልጁን ደግሞ ተምሮ ጨርሶ የሆነ ቦታ ደርሶ እርግጠኛ ነኝ ያለው ብዬ ነው አስበው። እና እንደዛ ብላችሁ አታስቡ። አንድ ሰው ከተቸገረ ዝም ብላችሁ ነው። ይህ እኮ ትልቅነት አይደለም። ሰው መሳደብ እንሳደባለን፣ ችግር መራገጥ ከፈለጋችሁ በደንብ ነው የምንራገጠው። እኔ አማርኛ ይስተካከላል ስሳደብ፣ በእውነት ነው የምልህ። እንደዚህ ሳወራ ነው እንጂ የሚከብደኝ፣ በቃ የሆነ ማውራት የሚከብደኝ ስሳደብ በቃ normal ነው። በቃ ነው በቃ አማርኛ ምናምን I'm serious፣ በእውነት ነው የምልህ። እና ለዛ መሳደብ ትልቅነት አይደለም፣ ሰውን መርዳት ነው። አንድን ሰው ማስደሰት ምን ያህል እንደሚያስደስት አታውቅም፣ ከምታስቀይም ይልቅ ማለት ነው። እና እዚህ ስር መታችሁ እንደዚህ እንደዚህ ሆኖ አትበሉ። ከቻላችሁ በቃ ሰውን መርዳት፣ ካልቻላችሁ ደግሞ መውጣት ነው። ወይ ዝም ብለህ ካልተመቸ አሁን መንሱርን ስለምትቀኑበት ነው የምትሰድቡት። ሰው አይወልም፣ ሰው ሰውን የሚሰድበው ማለት ነው። ወይ ደግሞ ሰው የሆነ ነገር ሲያደርግ አንተ እየበረታ ነው የምትሄደው፣ ከእሱ እየበለክ ማለት ነው። ሞራል ነው የሚሰጥ። ተነስ ተኝተሃል ማለት ነው። አትሳደቡ። ከቻልክ ጎበዝ ወንድሜ በርታ፣ የእኛን አንተም ኢትዮጵያዊ ነህ ብለህ ሞራል ብትሰጠው፣ ወይ ደግሞ ዩቱብ የምጠቀም ከሆነ ከዩቱብ ላይ ወይ like፣ subscribe፣ share ማድረግ ትልቅነት ትልቅ ነገር አይደለም። ግን ውስጣችሁ ሌላ መጥፎ ነገር እኔ እንጃ የሆነ የፋርማሲ እባብ ሳንሆን አንቀርም። እኛ ኢትዮጵያ ስንባል በእውነት ነው የምልህ የሆነ ቅናት አለብን። ትንሽ የተጨማሪ የሆነ ጆሮአችን ላይ የሆነ ትንሽ የተጨማሪ ነገር አለብን እና እንደዚህ ያን ነገር ነው። እስቲ ደግ ነገር እንስራ። ብዙ ሰው እያለቀ ነው ኢትዮጵያ ውስጥ፣ ብዙ ሰው እየሞተ ነው በእኛ ምክንያት ላይ ከኛ በምናገረው ማለት ነው። ለምንድን ነው ጥሩ ነገር ስንሰማ አሁን አንዳንዶቹ ለምን እንደሚያደርጉ ልንገርህ። እኛ እዚህ በምናወራ አሁን ቲክቶክ እንዳልከው ገጠር ውስጥ ገብቷል። የማይጠቀም ሰው የለም። አንዱ ገጠር ወይ ደግሞ ገጠር ነዋሪ አንስቶ ምናምን ፍለጦ በሎ ምናምን ስሎ ይሰማል። ዝም ብሎ ሄዶ ይመታዋል። ገብቷል። እንደዚህ ነው የምታለቁት። እንደዚህ ያን ነገር እንተው እስቲ፣ ጥሩ ነገር እናውራ። ጥሩ ነገር በእውነት ነው የምላችሁ፣ ከአፋችን ጥሩ ነገር ነው ይውጣ። እስቲ አንድ ከቻለ ሰውን እንርዳ፣ ካልቻለ ደግሞ ዝም ብለን እናዳምጥ። እኔ ከእናንተ በላይ አውቄ አይደለም ወይ ደግሞ የሆነ ነገር ኖሮኛ አይደለም። እና ይህን ነው ማለት የምፈልገው ወንድም።